ይህ የመጋቢ ሐዲስ በጋሻው ደሳለኝ
14ኛው
የስብከት አገልግሎት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ከሰማያት በላይ ባለው ሰማይ በከፍታዎችም ሁሉ ላይ ጸንተ የምትኖር የጥቁር ሕዝብና የነጮችም ፈጣሪያቸው ጌታ አምላካችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በሕይወት አሳልፈ ደግሞም ዛሬ በኃጢአትና በበደል በጨረስነው ዕድሜያችን ላይ የዛሬዋን ቀን ጨምረ ስለሰጠኸን በቅዱስ ቃልህም ስለጎበኘኸን እናመሰግንሃለን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች እንደምን ሰነበታችሁ? ጌታ አምላካችን እግዚአብሔር እስከዚህ ሰዓት ድረስ በሕይወትና በሰላም ስለጠበቀን በለምለም መስክ በዕረፍት ውሃም ዘንድ ስላሰማራን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ቀን የምንነጋገርበት የእግዚአብሔር ቃል ጥቁር ነኝ ነገር ግን ውብ ነኝ የሚል ነው። ኃይለ ቃሉን የምናገኘው በመኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 5 ላይ ሲሆን የትምህርቱ መሰረታዊ ዓላማ ደግሞ ስለ ጥቁር ሕዝቦች ክብር መመስከርና የጥቁር ቀለምን ኃይል በድፍረት መናገር ነው። የኔ ጌታ የሳሮኑ ጽጌረዳ የማምለጫ ዓለቴ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ ለአባቶቼ ለነቢያት ለአባቶቼ ለሐዋርያት የገለጥክላቸውን እውነተኛውን የቃልህን ምስጢር ለእኔም ለታናሹ ልጅ እንድትገልጥልኝ እለምንሃለሁ። ዘመኔን ሙሉ በፊትህ ስቆም ሁሌም ስላንተ ክብርና ጌትነት እንጂ ስለ ራሴ ማንነት እየቀባጠርኩ ውዱ ጊዜህን እንዳላጠፋ በቸርነትህ ጠብቀኝ። እናንተም አሁን ይህንን የእግዚአብሔርን ቃል የምትሰሙ ሁላችሁ የልድያን ልብ የከፈተ ጌታ የእናንተንም ልብ ለቃሉ ክብር ይክፈትላችሁ። የእናታችን የእመቤታችን የድንግል ማርያም ጸሎት አይለየን። ከሁሉ አስቀድሜ ግን ይህንን ርዕስ እንዴት ከእግዚአብሔር እንደተቀበልኩትና መቼ እንዳዘጋጀሁት ብነግራችሁ ደስ ይለኛል። ከዛሬ 3 ዓመት በፊት ነው ከኢትዮጵያ ወጥቼ በዚሁ የወንጌል አገልግሎት ምክንያት ወደ አንድ አገር ለጥቂት ቀናት ብቻ ሄጄ ነበር። በዚያ እኔ በሄድኩበት ሀገር ውስጥ እጅግ ብዙ የሚባሉ አበሾችና የሌላም ዓለም ሰዎች በርካታ አፍሪካውያንን ጨምሮ ብዙ ሕዝቦች ተቀላቅለው ይኖራሉ። ለኔ በዚያ ሀገር መልካም ያልኩትና ያስገረመኝ ነገር ቢኖር ሰዎች እግዚአብሔር በሰጣቸው አእምሮ ተጠቅመው ከሰማይ በታች ባለው ሕይወታቸው ተምረው መበልጸጋቸው፣ ሰርተው መለወጣቸው ነው። ያዘንኩበትና ውስጤን የነካው ነገር ደግሞ እንዲህ ሰዎች በስጋ በቅተዋል ነቅተዋል ብዬ ባሰብኩበት ሀገር ውስጥ ያየሁት የዘርና የቀለም መድሎዎች ናቸው። ክርስቲያኖች ብታምኑም ባታምኑም ሰዎች በዚህ ሀገር በማንነታቸው ከሚደርስባቸው ንቀትና ጥላቻ ባሻገር የቆዳቸው ቀለም ጥቁር ስለሆነ ብቻ ጎዳና ላይ እንደ ወንጀለኛ በፖሊስ ተይዘው በማያውቁት ነገር ቀኑን ሙሉ ጥያቄ ሲጠየቁና ሲመረመሩ ያመሻሉ።
ሌላውን ነገር ትተን ይሄን ከነገርኳችሁ በቂ ነው። እነዚህና ሌሎች አሁን ለሕሊናችሁ ሰላም ስል ዘርዝሬ የማልነግራችሁን ብዙ ነገሮች ካየሁና ከሰማሁ በኋላ ይህ ቃል በተደጋጋሚ ወደ ሕሊናዬ ይመጣ ነበር። ጥቁር ነኝ። ከዚያም የአገልግሎት ቆይታዬን ጨርሼ ወደ ሀገር ቤት ስመለስ 2003 ላይ ወደ ግሼን ደብረ ከርቤ ተጓዝኩ። በዚያ የነበራችሁ ሰዎች ታስታውሳላችሁ። ምሽት ላይ በዚያ ተራራ በዚህ ርዕስ አገለገልኩኝ። ውጤቱም መልካም በመሆኑና ብዙ ሰዎችም ይሄን አገልግሎት በድምጽ እንዳስቀርላቸው ጠይቀው ስለነበር እነሆ ዛሬ በእግዚአብሔር ፈቃድ ይኸው ይዤላችሁ ቀርቤያለሁ። እግዚአብሔር ኢትዮጵያን ይባርክ። ጥቁር ነኝ ግን ውብ ነኝ። ይህንን ቃል የተናገረው ጥበበኛው ሰለሞን በምን ምክንያት ተናገረው? ለማን ተናገረው? ስለኛስ ስለ ጥቁር ሕዝቦች ታላቁ የሕይወት ቃል የመጽሐፍ ቅዱስ ምስክርነት ምንድን ነው? ይህን ነው ዛሬ የምናየው። የሰባኪው የዳዊት ልጅ ጥበበኛው ሰለሞን ከመዝሙሮች ሁሉ በሚበልጥ መዝሙሩ በመኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ፣ በነገራችን ላይ ይህንን የእግዚአብሔር ቃል እጅግ ደስ እያለኝ ነው ማነበው። ስምህ እንደሚፈስ ዘይት ነው፣ ስለዚህ ደናግል ወደዱ። ሳበን፣ ካንተም በኋላ እንሮጣለን፣ ባንተም ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህ ተድላችን ነው ሲል ቆይቶ ቁጥር 5 ላይ እናንተ ኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ ነገር ግን ውብ ነኝ ብሎ ይናገራል። ብዙ ጊዜ ያለ መንፈስ ቅዱስ እርዳታ ይህንን የሰለሞንን መጽሐፍ የሚያነቡ ሰዎች ሐሳቡ መለኮታዊ ሳይሆን አንድ ጎረምሳ ለአንዲት በፍቅሯ ለተሸነፈላት ሴት የጻፈው ተራ የፍቅር ደብዳቤ መስሏቸው ይስታሉ። እውነቱ ግን ከዚህ የተለየና ሚስጥሩም ጥልቅ ነው። በተለይ ከክርስቶስ ልደት በፊት ከ900 ዓመት አስቀድሞ የነበረው ይሄ ሰው ለሚስጥረ ስጋዌ አብዝቶ ስለ ክርስቶስ የተናገራቸው ነገሮች ዘመናችንን ሁሉ ሲያስገርሙን ይኖራሉ። አሁንም በምንመለከተው በዚህ ቃል ውስጥ ምንም እንኳን ሰለሞን በተፈጥሮ የቆዳ ቀለሙ ጥቁር ባይሆንም ፀሐይ መልኬን አጥቁሮታል፣ እናንተ የኢየሩሳሌም ቆነጃጅት እኔ ጥቁር ነኝ ግን ውብ ነኝ እያለ ስለ ራሱ የሚናገር በመምሰል በሚስጥር ግን በመስቀል መከራ ስለጠቆረውና ደናግል ስለወደዱት ውበቱም ከሰው ልጆች ሁሉ ስለሚበልጠው ጌታ ስለ ኢየሱስ ክርስቶስ ተናግሯል። የተወደዳችሁ እግዚአብሔር ልጆች፣ እኔና እናንተ ግን ዛሬ በተለየ ሁኔታ ከዚህም የሚስጥር አድማስ ፈቀቅ ብለን በእርግጥ እግዚአብሔር አብዝቶ ስለሚወዳቸው ጥቁር ሕዝቦችና ስለዚች ብዙ አፍሪካውያን የጥቁር ሕዝቦች ኩራት ስለሚሏት ቅድስት አገር ስለ ኢትዮጵያ ከፍለን እናወራለን፣ ከፍለን እንሰማለን። እግዚአብሔር አምላካችን የጎደለውን ሁሉ በልባችን ይሙላው። ኢትዮጵያ ስያሜውን ያገኘችው በኢትዮጵስ ሲሆን የጥንት ግብፃውያን ይችን አገር ፑንት፣ ቶ፣ ኔቶር፣ ኩሽ እያሉ ይጠሯት እንደነበር አያሌ የታሪክ መዛግብት ይናገራሉ። የመጽሐፍ ቅዱሳችን መዝገበ ቃል ኢትዮጵያ የሚለውን ስም ሲፈታው ጥቁር ማለት ነው ይላል። ይህች ሀገር በታላቁ የሕይወት መጽሐፍ ውስጥ ከ41 ጊዜ በላይ ስሟ በተደጋጋሚ ተነስቷል። ገና መጽሐፍ ቅዱሳችንን ስንገልጥ ከሁሉ በፊት ይህች ሀገር በታላቁ የሕይወት መጽሐፍ ውስጥ ቀድማ ተጽፋ እናገኛታለን። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ሁላችሁም ተመልከቱ።
የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል ይላል መጽሐፍ ቅዱስ። አጋጣሚ ሆኖ ዛሬ ሁላችንም ከምንረባረብበት የጊዮን ወንዝ የእግዚአብሔርን ቃል ጀመር ነው እንጂ በመጽሐፍ ቅዱስ ውስጥ እጅግ ብዙ ቦታ የሚገርሙና የሚደንቁ እግዚአብሔር ስለ ኢትዮጵያውያንና ስለ ኢትዮጵያ የተናገራቸው ብዙ ብዙ ታሪኮች አሉ። ከዚህ ውጪ ዛሬ እግዚአብሔር አምላካችን በዚህ ርዕስ ለኢትዮጵያውያንና ለኢትዮጵያውያት የሚነግራቸውን ጥልቅ ምስጢር ለማየት እንዲረዳን መጽሐፍ ቅዱሳችንን ገልጠን በኦሪት ዘሁልቅ ምዕራፍ 12 ከቁጥር 1 ጀምሮ ተጽፎ ከሚገኘው ታሪክ እንጀምራለን። ይሄ ታሪክ የእስራኤል ልጆች ለ430 ዘመን በግብጽ በባርነት ቤት ይኖሩ ከነበረበት የጭንቅ ሕይወት እግዚአብሔር አምላካችን ከገላገላቸው በኋላ ባህር ከፍሎ ጠላት ገድሎ ደመና ጋርዶ መና አውርዶ ካሻገራቸው በኋላ በምድረ በዳ ጉዟቸው ወቅት የተፈጸመ ታሪክ ነው። ርዕሰ ነቢያት ሙሴን ሁላችሁ ታውቁታላችሁ። አባታችን ነቢዩ ሙሴ በጉዞ ሚስት ማግባት ፈለገ። ጉዞ የ40 ዓመት ጉዞ ከመሆኑም ባሻገር ረዳት ያስፈልገው ስለነበረ ልቡም በዚህ ሐሳብ ስለተማመነ በጉዞ ውስጥ ከነበሩት ሰዎች መካከል አንዲቷን መረጠ። አጋጣሚ ሆኖ ርዕሰ ነቢያት ሙሴ የመረጣት ሴት ጥቁር ናት፣ ከጥቁርም ኢትዮጵያዊት። ይሄ እውነት በመጽሐፍ ቅዱስ ውስጥ ተጽፎ ተመዝግቦ እናገኘዋለን። ኢትዮጵያዊቷን ወደደ፣ ልቡ ከጀላት። እቺን ጥቁር ቆንጆ ማግባት አለብኝ ብሎ ሙሴ አሰበ። ያሰበውንም ለወንድሙና ለእህቱ ነገራቸው። ይህኔ ወንድሙ አሮን፣ እህቱ ማርያም ይህንን ሐሳብ በሰሙ ጊዜ ተቆጡ። እንዴት ቺን ጥቁር ቺን ኢትዮጵያዊት እንዴት ያገባል? ስንት ቆነጃጅት በየነገዱ እያሉ ሙሴን የመሰለ ታላቅ ሰው፣ ሙሴን የመሰለ ባለዝና እንዴት እዚች ላይ ይወድቃል ብለው ተበሳጩ ይላል። ንቀት ነው። ሌላ ምንም ትርጉም አይሰጠውም። ስለጠቆረች ወይንም ደግሞ ኢትዮጵያዊት ስለሆነች ብቻ ያለ ምክንያት ነው የጠሏት እንጂ ለጥላቻቸው ምንም ምክንያት የላቸውም። መጽሐፍ ቅዱስ ላይም አልተጻፈ። ተናደዱ። ሙሴ እሷን ነው ማገባው፣ ሰማይ ዝቅ ቢል ምድር ከፍ ቢል ይሄ ሐሳቤ አይለወጥም አላቸው። ይህኔ አሮንና ማርያም በዚህ ምክንያት በሙሴ ላይ አጉረመረሙ ይላል። ማጉረምረም ኃጢአት ሆኖ የተጻፈበት የመጽሐፍ ቅዱስ ክፍል ነው። አጉረመረሙ። ምን ነው እስከዚህ ድረስ? ሙሴ ብቻ ነው ነቢይ? እግዚአብሔር በሙሴ እንደሚናገር በእኛ አይናገርም እንዴ አሉ። ጥቂት ጥቂት ሞክረዋላ እግዚአብሔርን ሥራ መስራት። እሷም ነቢይት ናት። አሮንም የክህነቱን ሥራ ለሙሴ አፍ ሆኖ እየሰራ ነው። ይሄ ነገር ንቀት ውስጥ ከቷቸዋል። በሙሴና በእነሱ መካከል ግን ታላቅ ገደል አለ። ይህን ደግሞ እግዚአብሔር ነው የተናገረው። አጉረመረሙ ይላል። እግዚአብሔር በቁጣ በደመና ወረደ ይላል። በደመና ወርዶ እናንተ ከመካከላችሁ ነቢይ ቢኖር እኔ በሕልም ወይንም በራእይ እነጋገረዋለሁ፣ ከባሪያዬ ከሙሴ ጋር ግን እንደዚህ አይደለም፣ እንደ ባልንጀራ ቁጭ ብዬ አፍ ለአፍ አወራዋለሁ።
እውነት ነው። ለ570 ጊዜ እግዚአብሔር ሙሴን ቃል በቃል አፍ በአፍ አውርቶታል። ከሙሴ ጋር እንደዚያ አይደለም። ቁጭ ብዬ አወራዋለሁ። በሙሴ ላይ ታዲያ እንዲህ ያለውን የድፍረት ቃል ስትናገሩ እንዴት አላፈራችሁም አላቸው። እንዲህ ያለውን የድፍረት ቃል ምን ማለት ነው? ይሄ ምን ማለት ነው? የመጀመሪያው እሱ የወደደውን የፈቀደውን እኔም ያጸደቅኩትን ጋብቻ ስትቃወሙ እንዴት አላፈራችሁም ነው። ክርክሩ እኮ ስለ ሙሴ ብቻ አይደለም። እግዚአብሔር ስለ ኢትዮጵያዊቷም ጭምር ነው። ስለ ኢትዮጵያውያንም ጭምር ነው። እንዴት አላፈራችሁም? እውነት ነው። ሰዎች የተለያየ ልዩነት ይፈጥራሉ እንጂ እግዚአብሔር ሕዝቡን አይለይም። እንደውም በመጽሐፍ ቅዱስ ውስጥ እኮ በትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ እናንተ የእስራኤል ልጆች ለኔ እንደ ልጆቼ እንደ ኢትዮጵያውያን አይደላችሁምን ብሎ አነጻጽሯቸዋል። እንደ ኢትዮጵያ ልጆች ናችሁ ብሏቸዋል። ይሄ ማለት ኢትዮጵያውያን ከእስራኤላውያን ጋር በተፈጥሮ ብቻም አይደለም፣ ከእግዚአብሔር ጋር ባላቸው ኅብረት እኩል መሆናቸውን ሲናገር ነው። የተወደዳችሁ የእግዚአብሔር ልጆች፣ በሙሴ ላይ ይህን ስትናገሩ እንዴት አላፈራችሁም አላቸው እግዚአብሔር። ይህን ተናግሮ ተቆጥቶ ደመናውን ሰንጥቆ እግዚአብሔር ሄደ። የሙሴ እህት ማርያም ራሷን እንደ ነቢይት ትቆጥር የነበረች፣ ራሷን ትልቅ ከፍታ ላይ ያስቀመጠችው ሴት አሁን እግዚአብሔር ተቆጥቶ ሲሄድ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በለምጽ በሽታ ነደደች። አሮንም ታመመ። እግዚአብሔር ተቆጣ። ይቆጣል እኮ ስለ ጥቁር ሕዝቦች፣ ስለ ምስኪኖቹ፣ ስለ ተዋረዱት፣ ሰው ሰውኛውን እንደ ሰው ስለማይቆጠሩት እግዚአብሔር ማይሟገት ማይፋረድ ይመስላችኋል ወይ? ይፈርዳል እኮ እግዚአብሔር። የጥቁር ሕዝቦች እንባ፣ የምስኪኖች እንባ ሁሉ በእግዚአብሔር ዋንጫ ውስጥ ነው። ይፈርዳል እግዚአብሔር። ግማሹን በለምጽ፣ ግማሹን በሌላ ሕመም፣ ግማሹንም በተለያየ ነገር እግዚአብሔር ይቀጣል እኮ። ምን እዛ ላይ መሰላችሁ? አሁን እንደ ጨው በመላው ዓለም የተበተኑ ጥቁር ሕዝቦች በዚህ ሰዓት የአፍሪካን በረሃዎች በእግራቸው የሚያቋርጡ እንጀራ ለመብላት፣ ሰው ለመሆን፣ ተምሮ ራስን ቀይሮ ቤተሰብንም ለመቀየር ባለ የህይወት ግብግብ ውስጥ ብዙ የህይወትን ሰልፍ የሚሰለፉ አሉ፣ በተለያየ አቅጣጫ፣ በተለያየ ስፍራ። እነዚህን ሁሉ እግዚአብሔር ያስባቸው። በተለይ በአረቡ ምድር ያለው ግፍ፣ ያለው መከራ፣ በሴቶችና በወንዶች ልጆቻችን ላይ የሚፈጸመው ግፍ አውርተነው አውርተነው ለምደነዋል። አሁን ግፉን መከራውን ለምደነዋል። እንዲህ ሆነች እገሊት፣ እንዲህ ሆነ እገሌ ሲባል ምንም የማይደንቀን ሆነናል። ሞትን መለማመድ እንዲህ ነው እንግዲህ። ከፎቅ ላይ እንደ ሰፌድ ይቀባበሏቸዋል። የፈላ ውሃ ፊታቸው ላይ ደፉባቸዋል። ሲፈልጉ እጅ እግራቸውን ቆራርጠው ወደ ባህር፣ ከፈለጉም ወደ እሳት። ማን ተሟጋች አለ? አሰቃቂ የሆኑ ነገሮችን አይተናል። ይህም ግፍ ሳይሆን ይቀራል። እርስ በእርሳቸው የሚያፋጃቸው እግዚአብሔር እኮ ይፈርዳል። ተቆጥቷቸው ሄደ ይላል። ማርያም በለምጽ ነደደች። በኋላ ጉዞ ተስተጓጎለ። ለምጻም ይዞ ጉዞ የለማ፣ በብሉይ ኪዳን ጉዞ የለም። በኋላ ሙሴ ተጸጽተናል ሲሉት እግዚአብሔርን ተለማመነ። እግዚአብሔርም ከእንግዲህ በኋላ እንዲህ አይነት ድፍረት ከእናንተ አፍ እንዳልሰማ፣ ሙሴ ለኔ የተለየ ነው፣ የወደደውን ያግባ ብሎ እግዚአብሔር የሙሴንና የኢትዮጵያዊቷን ጋብቻ ባርኮ ተለያቸው። ጉዞ ቀጠለ። ማርያምም ከለምጽ በሽታዋ ዳነች። ይሄ በመጽሐፍ ቅዱስ ውስጥ ተጽፎ የምናገኘው ታሪክ ነው። የተወደዳችሁ የእግዚአብሔር ልጆች፣ በዚህ በሁለተኛ ዜና ምዕራፍ 9 ከቁጥር 1 ጀምሮም ተጽፎ እንደምናነበው ንግሥት ማክዳና ሰለሞን በታላቁ የሕይወት መጽሐፍ ውስጥ ተጽፈው እናገኛቸዋለን። እቺ ሴት ከኢትዮጵያ ተነስታ ወደ እስራኤል የሄደችው አንዳንዶች እንደሚሉት ባለማወቅ እንደሚናገሩት ከሰለሞን ልጅ ለመውለድ አይደለም፣ ከሰለሞን ጋርም በፍቅር ለመውደቅ አይደለም። እግዚአብሔር ከሰማያት ጥበብ ያፈሰሰለት በብዙ ብልጥግናና ጥበብ ውስጥ ያለ ከሰማይ በታች እንደሱ ያለ ታላቅ ሰው የለም ተብሎ በዘመኑ የሚወራለትን ሰለሞንን እሱን አይታ እግዚአብሔርን ለማመስገን ነው። ይሄን ጥበብ አብዝቶ ያፈሰሰለት እግዚአብሔር በሞገስ በክብር በምድሪቷ ላይ እንደ ምድር አበቦች የመሆንን ስልጣን የሰጠው እግዚአብሔር ታላቅ መሆኑን በዓይኔ አይቼ እመሰክራለሁ፣ አደንቃለሁ ብላ ነው የሄደችው። ተነስታ ሄደች። እንደተባለውም ከተወራለት በላይ ሰለሞን በታላቅ ብልጥግና ጥበብ ውስጥ ሆኖ አገኘችው። ጥያቄ ጠየቀችው፣ መለሰላት። በእንቆቅልሽ ፈተነችው፣ ፈታላት። ከዚህ በኋላ ስጦታ ሰጥታው በሱም ምክንያት እግዚአብሔርን አመስግና ደግሞም ቀዳማዊ ምኒልክን ጸንሳ ከብዙ ክብርና ከብዙ ደስታ ጋር ወደ ሀገሯ ወደ ኢትዮጵያ ተመለሰች። ምናልባት ሰለሞን በሚስጥር ከእርሷ ቀዳማዊ ምኒልክን ስላገኘ በዚህ ተዛምዶ ሊሆንም ይችላል እኔ ጥቁር ነኝ ብሎ የተናገረው ብለው የሚያመሰጥሩ ሊቃውንት አሉ። ደስ ይላል። ይሄ ብቻ አይደለም። በማቴዎስ ወንጌል ተጽፎ እንደምናነበው ከምዕራፍ 2 ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ሲወለድ ከበረከተ ልደቱ ተሳታፊ ከሆኑት ሰዎች መካከል ወይንም የጥበብ ሰዎች ከሚላቸው መጽሐፍ ቅዱስ አንዱ የሆነው ኢትዮጵያዊው እንደሆነ የታሪክ መጽሐፍት ይናገራሉ። ይሄ ብቻ አይደለም። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊው ጃንደረባ አስቀድሞ በብሉይ ኪዳን የአምልኮ ሥርዓትና ስግደት በኢየሩሳሌም ነበርና ለአምልኮ ኢየሩሳሌም ደርሶ ሲመለስ ጋዛ ሰርጥ አካባቢ ሰረገላውን የሚያስቆመው አንድ ኃይል ባዘዘው ጊዜ ሰረገላውን አቀዝቅዞ ይጓዝ ጀመር። ሐዋርያው ፊልጶስ ደግሞ ጠጋ ብሎ ይህንን ሰው ሲመለከተው ኢትዮጵያዊው ጃንደረባ የእግዚአብሔርን ቃል ያነባል። የሚያነበው የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ተጽፎ የሚገኘውን ቃል ነው። ይህን ቃል ባነበው ደስ ይለኛል። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 53፣ እኔ ከቁጥር 4 ልመልከተው። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ብሎ ኢሳይያስ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገረውን ቃል ያነብ ነበር። ይህንን ቃል እያነበበ ሲጓዝ ፊልጶስ ጠጋ ብሎ አንተ ሰው በእውነት የምታነበውን ታውቀዋለህን? አለው። ጥቁሩም ሰው መለሰ፣ የሚተረጉምልኝ የሚያመሳጥርልኝ ሰው ሳላገኝ እንዴት አውቃለሁ? እባክህን ንገረኝ አለው። ጠጋልና የሚያነበው እየተጓዘ የሚመለከተው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ላይ ነብዩ የተናገረውን ቃል እንደሆነ ነገረው። በክርስቶስ ፍቅር ልቡ ተቃጠለ። እየተጓዘ እየተጓዘ ደጋግሞ አንድ ነገር ያስባል። በእውነት ክርስቶስ ማን ነው? እውነት ነብዩ እንደተናገረው ይሄን ዋጋ ይሄን መስዋዕትነት ለኔ የከፈለው ነው እያለ ከልቡ ጋር ይነጋገራል። መንፈስ ቅዱስም አበረታው። አሁን ምን ላደርግ አለው። በስሙ አምነህ ተጠመቅ አለው። እየተጓዙ በአይኑ ውሃ ይፈልጋል። በአይኑ የሚገርመው እዛ ጋዛ ሸለቆ ውስጥ ውሃ አገኘ። በረሃ ውስጥ ዘሎ ከሰረገላው ወረደና በዚህ ውሃ እንዳልጠመቅ ማን ይከለክለኛል አለው። ማን ከልካይ የለውም ወዳጄ። በስሙ አምነህ እንዳትጠመቅ ክርስቶስ እንዳትሆን ከልካይ የለውም። ውሃ ውስጥ ዘሎ ገባ፣ አጠመቀው። ያኔ ነው እንግዲህ ኢትዮጵያ ከሕገ ኦሪት ወደ ሕገ ወንጌል በኢትዮጵያዊው ሐዋርያ በቅዱስ ባኮስ አማካኝነት ተሸጋገረች የሚባለው። ተጠምቆ የጋዛን ሸለቆ ተወጣው። ለኔ ይሄ ሰው ጥቁሩ ሶምሶም ነው፣ ኢትዮጵያዊ ሶምሶም ነው። ያኛው እስራኤላዊው ሶምሶም ሁላችሁ ታውቃላችሁ። እግዚአብሔር በጸጉሩ ላይ ኃይሉን አሳድሮ ፍልስጤማውያንን መበቀያ አድርጎ ያዘጋጀው ሰው በኋላ ጸጋውን ጥሎ ጋዛ ሸለቆ ውስጥ ደሊላ በተባለች በአንዲት ጋለሞታ እጅ ተላልፎ ለፍልስጤማውያን ተሰጥቶ እነሱም ዓይኑን አውጥተው እህል ፈጫ አድርገው ብዙ ብዙ ነገር እንደሆነ ታውቃላችሁ። እስራኤላዊ ሶምሶም በጋዛ ተሸንፏል። የኛ ሶምሶም ቅዱስ ባኮስ ኢትዮጵያዊው ጃንደረባ በጋዛ ሸለቆ ድል ተጎናጽፎ ክርስቶስን ለብሶ በኃይልና በብርታት ወጥቷል። ተወደዳችሁ የእግዚአብሔር ልጆች፣ ይሄ ታሪክ መጽሐፍ ቅዱስ ውስጥ በግልጽ ተጽፎ የምናገኘው ታሪክ ነው። ኢትዮጵያዊው ጃንደረባም ንግሥት ማክዳም ከኢየሩሳሌም ሲመለሱ ኢትዮጵያውያን በሆታ በእልልታ ተቀብለዋቸዋል። አምባሳደሮቻችን ናቸው። የጽድቅ፣ የታሪክ፣ የድል አምባሳደሮቻችን። ታሪክ ለሰሩ፣ ጀብዱ ለፈጸሙ ዛሬም ክብር ይገባቸዋል እኮ። እኛ የሀገራችንን የምድሪቱን እየተውን ልባችን ስደተኛ ሆኖ ከባህር ማዶ እየፈለግን እንጂ ብዙ ጠቢባን ብዙ የሚነገርላቸው የሚዘመሩላቸው እኮ በዚች ምድር ላይ አሉ። እኔ አንድ የሬዲዮ ጣቢያ ብዙ ጊዜ እከታተላለሁ። በጣም ደስ ይለኛል። ያልተዘመረላቸው እያሉ በአብዛኛው የሚያነሷቸው ኢትዮጵያውያን ጀግኖች አሉ። እባካችሁ እባካችሁ በእጅ የያዙት ወርቅ እንዳይሆንብን እንጂ ብዙ ዕንቁዎች አሉ በዙሪያችን። ለነሱ የሚገባቸውን ክብር እንድንሰጥ እግዚአብሔር ይርዳን። እግዚአብሔር ኢትዮጵያን በአንድም በሌላም መንገድ ባርኳታል። በመጽሐፍ ቅዱስ ውስጥም የማያቋርጥ ታሪክ ይዛ የተሻገረች ሀገር ናት ኢትዮጵያ። ለምንድን ነው ግን በተለይ እግዚአብሔር ኢትዮጵያን እንዲህ የወደዳት? ምንድን ነው ሚስጥሩ? ይወዳታል፣ ምንም አንጠራጠርም። የማይለወጥ ማንነት ስላላት ነው። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ በእውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ብሏል። እውነት ነው፣ አይችልም። የነብር መልኩ ዥንጉርጉር ነው፣ የኢትዮጵያዊ መልኩ እሱም የተገለጠ ነው። አንድ መልክ አለ፣ አንድ ውበት አለ፣ አንድ ገጽ አለ። በሁሉም ኢትዮጵያውያን መልክ ላይ የታተመ አንድ የሚያደርገን የጋራ መልክ ምንድነው? ይሄ መልክ ምንድነው? ምናልባት ስለ ቀለም ትነግሩኝ ይሆናል። ቃሉን፣ እምነቱን፣ እውነቱን፣ ማንነቱን የማይለውጥ የትም ይሂዱ የት ከእግዚአብሔር ጋር ያላቸው ነገር ይቀጥላል። እንደቀጠለ ነው። ምንም አይለውጡትም። ለምን በዓለም ዳርቻ እንደ ጨው አይበተኑም? ከእግዚአብሔር ጋር ያላቸው ነገር እንዲሁ ይቀጥላል። ይሄን ነው መልክ ያለው እግዚአብሔር። የሃይማኖት መልክ፣ የማንነት መልክ። ትንቢተ ዘካርያስ ምዕራፍ 10 ቁጥር 8 ላይ ተቤዥቻቸዋለሁና በፉጨት ጠርቼ እሰበስባቸዋለሁ፣ ቀድሞም በዝተው እንደነበሩ እንዲሁ ይበዛሉ። በአሕዛብም መካከል ብዘራቸው እንኳን በሩቅ ሀገር ሳሉ ያስቡኛል። በሩቅ ሀገር ለምን የዓለም ዳርቻ አይሆን? ኢትዮጵያውያን እግዚአብሔርን አይረሱትም። አይርሳን እግዚአብሔር፣ ያስበን እግዚአብሔር። እኔ በእውነት ይገርመኛል። አንድ የቴሌቪዥን ፕሮግራም አለን። በዚህ የቴሌቪዥን ፕሮግራም እግዚአብሔር በረዳን መጠን እግዚአብሔርን ቃል ለትውልዱ እናደርሳለን። ግን የቴሌቪዥን ጣቢያው አረብ ሀገሮች ድረስ ይደርስ ስለነበረ ከዛም ከአረብ ሀገሮች ብዙ ሰዎች ስልክ ይደውሉልናል። አብዛኞቹ በስራ ምክንያት ከሀገራቸው ተሰደው ቀን እስኪያልፍ ድረስ ሰው ቤት ተቀጥረው የሚሰሩ ናቸውና ምን ይሉናል? አሰሪዎቻችን እሁድ እሁድ ቤት ውስጥ ባይኖሩ ደስ ይለናል። ሲወጡልን በሩን ቆልፈን ሰዓቷ እስክትደርስ ድረስ በእንባ አይናችንን ሞልተን ያንን የቴሌቪዥን ፕሮግራም እንጠብቃለን። ፕሮግራሙም ሲጀመር እግዚአብሔር ለኛ የሚነግረንን ለኛ ያለውን መልእክት እንሰማለን፣ እንጽናናለን፣ እናለቅሳለን። የጸሎት መንፈስ ከእግዚአብሔር ጋር የመሆን መንፈስ ይጨመርልናል። እግዚአብሔር ይባርካችሁ ይሉናል። የተቀሩትም የበዓል ፕሮግራም ሲኖር ስልክ ደውለው ገንዘብ አዋጥተው በስልክ በድምጽ በቃል ብቻ 2000 3000 የሚሆኑ ሰዎች አዳራሽ ሞልተው እግዚአብሔርን ቃል እንድንነግራቸው ያደርጋሉ። እግዚአብሔር በዓለም ላይ የተበተኑትን ሁሉ ይሰብስብልን፣ ደግሞ ይሰበስበናል። እሰበስባቸዋለሁ ብሏል። በፍቅር ይሰበስበናል። እግዚአብሔር አንድ ያደርገናል፣ ደግሞ ይሰራናል። ለኢትዮጵያ ዳግም የመሰራት የመታደስ ሕያው የመሆን ዘመን ይምጣላት። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ይላል። በእርግጥ አይቻልም። እግዚአብሔር ተለይቶ ሕይወት፣ እግዚአብሔር ተለይቶ ኑሮ በፍጹም አንችልም። ያ መልክ እውነት ነው። ኢትዮጵያዊ መልክ አለው። ጥቁሩ ሰው መልክ አለው። አንድ ኢትዮጵያዊ መልክ አለ። አሁን በስልጣኔ ሰበብ ከምድሪቱ ላይ እየጠፋ ያለ መልክ በእውነት በእውነት እንደ ክርስቲያንም እንደ ኢትዮጵያዊ ምላለው ጥበቃ የሚገባው መልካችን እርሱ ይጠበቅ። ያ የትላንትናው ኢትዮጵያዊ መልካችን ዛሬ ላይ ቆሜ ወደ ኋላ ሳስበው ከኢትዮጵያውያን መካከል ሳይታወቀን የጠፋና እየጠፋ ያለ ትውልድ አለ። የለም ያ ትውልድ ዛሬ። እስኪ ወደ ኋላ ተመልሱ። ወላጆቻችንን ጌቶቼ እሜቴ እያለ በክብር የሚጠራው ትውልድ የታለ? ያ ትውልድ ሰው ሲገባ ኖር የሚለው ትውልድ፣ እርም የማይበላው፣ ቃል የማያጥፈው፣ ያለ ሰው የማይቆርሰው የታለ ያ ትውልድ? ለማዕተቡ ሲል እውነት ተናጋሪው፣ አደራ የሚከብደው፣ ነውር የማይገልጠው፣ ሆደ ባሻው ገራገሩ የታለ ያ ትውልድ? የታለ ያ ጥቁር ሰው? የታለ ኢትዮጵያዊው? እግዚአብሔር ኢትዮጵያውያንን የሚያውቃቸው በዚያ በትላንትናው መልካቸው። አሁን መልካችን ተቀይሮ እስኪ እዩት ዙሪያ ገባው፣ እስኪ እዩት ባጠገባችሁ ያለው ሱሪ አደራረጉን፣ ጸጉር አቆራረጡን፣ ቀበቶ አስተሳሰሩን፣ አረማመዱን እስኪ እዩት ልብ ብላችሁ። አይ ኢትዮጵያ፣ እኔ በእውነት ያደጉ የተለወጡትን ሀገራት በጥቂቱም ቢሆን አውቃለሁ። እንደኛ ግን ያላቸውን እየጣሉ አይደለም የተቀየሩት። ጃፓን እንደምን ሰለጠነች፣ ቻይናውያንስ፣ ህንዶች ዛሬ ብዙ የዓለም ሕዝብ ምሳሌ የሚያደርጋቸው ከተማችንን ባጃጅ በባጃጅ ያደረጓት እነርሱ ዛሬም ድረስ አለባበሳቸውን አልለወጡም እኮ። ቀበቶ አስተሳሰራቸው እንኳን ያው የጥንቱ የትላንትናው። የሚናፍቁት ለውጥ ጸጉር አቆራረጥ አይደለማ፣ ተምሮ የመለወጥ ሰርቶ የመበልጸግ ነው። ደግሞ እኛን ተመልከቱ፣ የእኛን ጓደኞች ወጣቶቹ የጃምቦ ጠቢባን፣ የጉደር ቡሽ ተኳሽ፣ ዘራፍ ባለውስኪው ዘራፍ። ግን ምን እየሆን ነው? ወዴት ነው ጉዟችን? ምንድን ነው የምናስበው? ያለ ራእይ ያለ ዓላማ እንዴት ትውልድ ይኖራል? ራእይ የሌለው ሕዝብ እኮ መረን ይሆናል ነው የሚለው መጽሐፍ ቅዱስ። ምንድነው ራእያችን? ለነገሩ በትውልዱ መፍረድ ያስቸግራል። ቢረፍድም የተበላሸ ነገር አለ። በግልጽ ነው የምናገረው። የተበላሸ ነገር አለ። በመሰረቱ እኔ ጥቁር ቀለምን በክፋት ሳይሆን በበጎ ጎኑ ከሚረዱት ሰዎች አንዱ ነኝ። ጥቁር ቀለም ዛሬ ተረባርበንም ቢሆን ነፃ መውጣት አለበት። ቀለሙ በራሱ በተጽዕኖ ነው ከኛ ዘመን የደረሰው። ትላንትና እስከ ዛሬ ጥቁር የጨለማ የድንቁርና የሞት የገሃነም የጂኒ ምሳሌ የሆነ ከዚህ ዘመን ደርሷል። አሁን ግን አይበቃም? አይበቃም ወይ? ይህን ቀለም መጨቆን አይበቃም? ጥቁሮች በጓንት የተጨበጡበት ዘመን አይበቃም? በውሻ የተበሉበት ዘመን፣ በሰንሰለት ታስረው እንደ ከብት የተጎተቱበት ዘመን አይበቃም ወይ? በታላላቅ የቲያትር መድረኮች እንኳን ሳይቀር ጥቁር ሕዝቦች ሰይጣንን ወክለው የተጫወቱበት ድራማ አይበቃም? ጥቁርን ቀለም ያክፋፉት እነርሱ ናቸው፣ ነጮቹ። የፊዚክስና የኬሚስትሪ ሊቆቻችን፣ የጦር ጀነራሎቻችን እነርሱ ናቸው። እኔ ይገርመኛል። በምንወደው በማንደራደርበት የእምነት እውነት ውስጥ እንኳን ሾልከው ገብተው ተጽዕኖ ሲያሳድሩብን ይኖራሉ። አሁን አንድ ነገር ላነሳ ነው። መቼም ጥበብ የአንድን ሕዝብ ማህበራዊ፣ መንፈሳዊና ፖለቲካዊ ከዛም ሌላ ወዘተ ወዘተ ማንነቱን የምናይበት አንድ ታላቅ መንገድ ነው ይላሉ ሊቃውንቱ። እኔም በዚህ አምናለሁ። እውነታው ላይ ግን ሁሌም ትውልድ ጥያቄ ያነሳል። የማይጠይቅ የማይመራመር ሬሳ ብቻ ነው። የኔ ጥያቄ ቅዱስ ሚካኤል ታላቁ መልአክ ጸሎቱ በሁላችን ላይ ትሁንና ሰይጣንን ረግቶት ያለው ምስል በአብዛኞቻችን ቤት ግድግዳ ላይ ተሰቅሏል። ለመሆኑ ግን ሰይጣን ወይንም ዲያብሎስ በስዕሉ ላይ የተገለጠበት ቀለም ለምን ጠቆረ? አልገባችሁም? በሌላ ቋንቋ ሰይጣን ለምን ጥቁር ሆኖ ተሳለ እያልኩኝ ነው። ይሄ የኔ ጥያቄ ነው። ምክንያቱም በታላቁ የሕይወት መጽሐፍ ውስጥ በመጽሐፍ ቅዱስ በየትኛውም ቦታ ላይ ሰይጣን ጥቁር ነው የሚል ቃል ተጽፎ አላነበብኩም። ይሄ እኮ ግብሩን ባህሪውን ነው የሚወክለው ልትሉኝ ትችላላችሁ። ሰማለሁ፣ ሰምቻለሁ። ይሁን አስረጅም ባይኖረው ለምን በሌላ ቀለም አልተገለጠ? ጥቁር ቀለምስ የመጥፎ ነገር መገለጫ ነው ያለው ማን ነው? አልደብቃችሁም። የመጀመሪያዎቹ የዚህ ስዕል ሰዓሊዎች ኢትዮጵያውያን አሊያም ሌሎች ጥቁሮች ቢሆኑ ኖሮ ቅዱስ ሚካኤል ጠይም ወይንም ጥቁር ሆኖ ይሳልና ሰይጣንን ደግሞ ሌላ አሊያም በረዶ የመሰለ ነጭ ያደርጉት ነበር። ደግሞም አይቻለሁ። በዚህም ደስ ብሎኛል።
ጣና ደሴት ላይ ካሉት ገዳማት በአንዱ ጥንታዊ የብራና ስዕል ላይ አሳይተውኝ ገርሞኛል። ቅዱስ ሚካኤል የመላኩ ቀለም እኛን ነው የሚመስለው። ሰይጣን ደግሞ ከጥቁር ውጭ ያለ ሌላ ቀለም ተደፍቶበታል። ይሄ ገርሞኛል፣ ገርሞኛል። ይሄ ነው እውነቱ። መጽሐፍ ቅዱስ ሰይጣንን ጥቁር ሳይሆን ቀዩ ዘንዶ ነው የሚለው። እንዲያውም የብርሃን መልአክ እስኪመስል ድረስ ራሱን የሚቀይር ጥበበኛ ነው ያለው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ተመልከቱ። እውነቱ ይሄ ሆኖ ሳለ የሌሎችን እውነት ተጭነን ሰይጣን ጥቁር፣ የሐዘን ልብሳችን ጥቁር፣ የሬሳ ሳጥኑ ጥቁር፣ የሬሳ መኪናው ጥቁር፣ አጃቢዎቹ ጥቁር፣ ሞት፣ መቃብር፣ ሲኦል ጥቁር። ምንድነው ጉዱ? ከብዙ ድግሞሽ በኋላ ጥቁር ቀለም እንዴት አስፈሪ ሆኖ በህሊናችን እንደተሳለ አይታችሁታል። እንዴት ነው የሚለወጠው? ሌላው ቢቀር በዚህ በአዲስ ኪዳን ሕይወት ውስጥ በክርስቶስ አምነን ያለ ሞት በክርስቶስ ሞት እንደተዋጠ የሞት ኃይል እንደጠፋ እየተሰበከልን እንኳን ስለ ሞት ያለን ግንዛቤ ያው እንደ ትላንትናው። በአጠቃላይ አወቅንም አላወቅንም ጥቁር ቀለም ማስፈራሪያ ሆኖ ይኸው ይኖራል። ለዚህ ይመስለኛል የዘመኑ ትውልድም አልቻለም እንጂ በሰርጀሪ እንኳን ቆዳውንም ቢቀይር ደስ የሚለው ይመስለኛል። የሆነ ሆኖ ግን ጥቁር ነን። አንዳንዶችም አድርገውታል። ጥቁር መሆናቸው አሳፍሯቸው ሌላ ቆዳ ቀይረዋል። ከውጭ ያለው ቢቀየር ከውስጥ ያለው ማንነት አይቀየር። እባካችሁ ጥቁር መሆናችንን እንውደደው። ጥቁር ግርማ ነው። ጥቁር ጽናትና ጥንካሬ ነው። ጥቁር ኃይልና ውበት ነው። ጥቁር ገና ለዘላለም ሲፈታና ሲመሰጠር የሚኖር ቅኔ ነው። ቅኔ ነው። ይህ ጥቁር ሕዝብ የራሱ የሆነ ነገር ይዞ በጸጥታ የተቀመጠ ሕዝብ ነው። የራሱ ፊደል፣ የራሱ ቋንቋ፣ የራሱን ባህል፣ የራሱን ነጻነት ይዞ ተቀምጧል። በተለይ ኢትዮጵያ ሲባል የትኛውም አካል በጋራ የሚስማማበት እውነት የእናት ቤተ ክርስቲያናችን ጉልህ ድርሻ ታላቅ ነው። የጥቁር ሕዝቦች ገጽታ በመገንባት ረገድ የኢትዮጵያ ቤተ ክርስቲያን ሚና ቀላል አይደለም ወዳጄ። የኢትዮጵያ ቤተ ክርስቲያን ትምህርት ሚኒስተር ሳይኖር ትምህርት ሚኒስተር ሆና ሀ ግዕዝ ሁ ካዕብ ሂ ሳልስ ብላ ፊደል ቀርጻ ዕውቀት ጨምቃ ብዙዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን መሐይምነትን በማጥፋት ተጋድሎ ዋጋ የከፈለች ቤተ ክርስቲያን ናት። ክብር ይገባታል። ጤና ሚኒስተር ሳይኖር ጤና ሚኒስተር ሆና በጸበሏ፣ በእምነቷ፣ በመስቀሏ፣ በእግዚአብሔር ቃል ብዙ ድውያንን እየፈወሰች ለኢትዮጵያ ባለውለታ ሆና አገልግላለች። ፍርድ ቤት በሌለበት ዘመን፣ ተኳሽ ነቃሽ በበዛበት ዘመን በመስቀሏ ሸምግላ አንተም ተው አንተም ተው ብላ ይፈስ ይጎርፍ የነበረውን የጥቁር ሕዝቦችን ደም አስቀርታለች። ሸምግላ አደራድራ ይቅር ለእግዚአብሔር ተባባሉ ብላ ባለውለታ ናት። ኢትዮጵያ የራሷ ፊደል፣ የራሷ ቋንቋ፣ የራሷ የሆነ የጊዜ መቁጠሪያ እንዲኖራት ያደረገች ስንዱ እመቤት ናት። ይሄ እውነት ነው። በሚፋጀው ድንዛዜ ውስጥ ትውልዱ እንዳይኖር በያሬዳዊ ዜማ ትካዜን፣ ጭንቀትን፣ መከራን አርቃ በአንጻሩ ደግሞ በሐሴትና በደስታ የሰውን ልብ ሞልታ ባለውለታ ናት። ኢትዮጵያ በሦስቱም የአምልኮ ዘመናት በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ጸንታ እንድትሻገር ያደረገች እመቤት ናት። ምስጋና ይገባል ለዚች ቤተ ክርስቲያን። ተወደዳችሁ እግዚአብሔር ልጆች፣ ጥበበኛው ሰለሞን ጥቁር ነኝ ነገር ግን ውብ ነኝ ብሎ በተናገረው ጥልቅ ሐሳብ ውስጥ ራሳችንን ካየን፣ ማንነታችንን ከፈተሽን፣ አሁን እግዚአብሔር የሚነግረንን ደግሞ እውነት በእርግጥ ከሰማን እንመለሳለን። እንደ ትላንትናው እንደ ጥንቱ ይቺ ምድር አስፈሪ ባለ ግርማ ሆና ትቀጥላለች ከነ ክብሯ። መፍጨርጨሩ እኮ አለ፣ አሁን ህልሙ አለ፣ ራእዩ አለ። አንዱ ሲገነባ አንዱ እያፈረሰ እንጂ፣ አንዱ ጥልቅ ስሜት ሲሰማው ሌላ እያጣጣለ እንጂ። ተወደዳችሁ የእግዚአብሔር ልጆች፣ የሚያኮራ ደረት የሚያስነፋ ማንነት ነው ኢትዮጵያዊነት። ለመሆኑ ይህችን ሀገር ሀገር ለማድረግ ቅድም በአገልግሎታችን ውስጥ የምንመኛቸው ያለፉትን ዘመናት መልካም መልካሞችን መልሶ በዚህ ትውልድ ላይ ለመድገም ከኛ የሚጠበቀው ምንድነው? የመጀመሪያው እንደ ሀገር ሀገር እንድታድግ፣ እንደ ግለሰብም ግለሰብ ሕሊናው እንዲያርፍ መጽሐፍ ቅዱስ በትንቢተ ሶፎንያስ ምዕራፍ 3 ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ የተበተኑ የሚማልዱኝ ሴቶች ልጆቼ ቁርባኔን ያመጡልኛል ብሏል። ስለዚህ የጥንቶቹ ኢትዮጵያውያን የሚታወቁት ለእግዚአብሔር ቁርባን በማምጣት፣ በአስራት በበኩራት በመታመን፣ በመስጠት፣ በመመጽወት እንጂ በመዝረፍ አልያም በማባከን አይደለምና አሁን ሙስና ይሄ የተበላሸው አሰራር ከምድሪቷ ላይ መወገድ አለበት። እኔ በቤተ ክህነትም በቤተ መንግስትም ያለውን ነገር ነው ምነግራችሁ። እዚህ ቦታ እዚህ ቦታ አልልም። ብቻ ከዚች ምድር ላይ ሙስና መጥፋት አለበት። መጽሐፍ ቅዱስም እኮ ጉቦ የሚቀበል የገሃነመ እሳት ፍርድ ይገባዋል ነው የሚለው። የተወደዳችሁ የእግዚአብሔር ልጆች፣ በላተኛ በዝቷል። በላተኛ ከምድሪቷ ላይ መቀነስ አለበት። ለምንድን ነው በዚህ ቃል ላይ አጽንኦት ሰጥቼ ደጋግሜ የምናገረው? ጉቦ መቀበል ሞራል ቢስ ስለሚያደርግ ነው። መማለጃ መቀበል ሞራል ቢስ ስለሚያደርግ ነው። ሞራል የሌለው ትውልድ ደግሞ እንኳን ለሀገር ለራሱም አይሆንም። ዛሬ ብዙ ብዙ አስቀያሚ ነገር ነው በየስፍራው የምናየው፣ ከታች እስከ ላይ ድረስ። እጃችሁን ካልዘረጋችሁ፣ መማለጃ ካልሰጣችሁ በሮች ሁሉ በሰንሰለት የተከረቸሙበት ዓለም፣ ሁሉ ነገር በሳንቲም፣ ሁሉ ነገር በእጅ በእግር ድሮ ቀረ። እንዴት ነው ኢትዮጵያ የምትሰራው? እንዴት ነው የጥቁር ሕዝቦች ኩራት የሚመለሰው? አንድ ኢትዮጵያዊ አባት ያሉትን ልንገራችሁ። 10 ልጆች ወልደዋል። ከ10ሩ መካከል ሰባቱ እግዚአብሔር ረድቷቸው ወደ ትልቅ የትምህርት ተቋማት ገቡ። በኋላ አንድ ቀን ለበዓል ሰባቱም ተሰበሰቡ። ሌላውን ቤተሰብ አብሮ አለ። ሲበሉ ሲጠጡ ሲጫወቱ ቆዩና አባት አልተማሩም። ሳይማሩ እነዚህን ልጆች እያስተማሩ ነው። ልጆቼ ለመሆኑ ትምህርት እንዴት ነው? ጥሩ ነው፣ ጥሩ ነው። ጎሽ በርቱ፣ ጠንክሩ፣ ኢትዮጵያን ኢትዮጵያ አድርጓት እያሉ በውስጣቸው የታመቀውን የኢትዮጵያዊነት ፍቅር ወደ ልጆቹም ልብ ይጨምራሉ። ቆዩና ለመሆኑ ምንድን ነው የምትማሩት? የተለያየ ነገር ነው ልጆቹ የሚማሩት። አንደኛው ልጅ አባቴ መሐንዲስነት ነው የምማረው። ለምን ይለው፣ አይ ያበላል። ያበላል እንዴት? አይ ያው ዘመኑ 8ኛው ሺህ ነው፣ ህንጻ ይገነባል። ህንጻ ከሚገነቡት ሰዎች እጅ ላይ የመጀመሪያውን በረከት የሚቀበሉ መሐንዲሶች ናቸው። ስለሚያበላ ምህንድስና መርጫለሁ። ጎሽ አሉ። አንተስ? አሉ። እኔም ሕክምና ነው ማጠናው።
አላቸው። ሕክምና ባይሆን መንፈሳዊም በጎም ነገር ነው። ለመሆኑ ለምንድን ነው አሉ። ምክንያቱን ማወቅ ፈልገው። አይ ያበላል አለሱ። ሁሉም ከመብላት ነው የሚጀምሩ። ያበላል። ትምህርቴን እንደጨረስኩ ጥቂት ጊዜ መንግስት ሐኪም ቤት የመንግስት ሆስፒታል ገብቼ እሰራለሁ። ከዛ ካልተመቸኝ የራሴን ፋርማሲ ከፍቼ ህዝቡ እንደው በሽተኛ ሆኗል መድኃኒት እየሸጥኩለት እንደው እኖራለሁ። ያበላል። ሌላውስ computer science ያበላል። ሌላውስ accountant። ምንድነው ሚስጥሩ? ያበላል። አባት ተናደዱ፣ ተናደዱ በጣም። ሁሉም ያበላል ነው የሚሉት። ምን አይነት ትውልድ እየመጣ እንደሆነ አስቡት እንግዲህ። ያበላል ነው ከአፋቸው የሚወጣው ቃል። እንዴ እናንተን አስተምረን ዩኒቨርሲቲ ያስገባናችሁ ልትበሉን ነው እንዴ? ልትበሉን ነው ወይ? የተማረው ያልተማረውን ለመብላት እንዲህ አይነት አስተሳሰብ ይዞ የሚወጣ ከሆነ፣ በደጅ ያለው ደግሞ ቤተሰብ ተስፋ የቆረጠበት የሚያጨስ፣ የሚጠጣ፣ የሚቅም ከሆነ እንግዲህ የኢትዮጵያ የወደፊት ተስፋዋ ምንድን ነው? ለዚህ ነው እኛ አባት ልትበሉን ነው ወይ ያሉት። እግዚአብሔር ይጠብቀን። ያስብላል እኮ። ስለዚህ በላተኛ ይቀነስ ነው የመጀመሪያው። ይሄ ጉቦ የሚያንገሸግሸው፣ እጅ መንሻ የሚያንገሸግሸው የማንነትም ጉዳይ ነው እኮ። እንዴት ቢንቀን ነው ሰው በወረቀት በገንዘብ ይሄን አድርጉ ይሄን ስሩ የሚለን የሚሉ ኢትዮጵያውያን ያልተነካኩ መፈጠር አለባቸው በምድሪቷ ላይ። ሁሉም ተነካክቷል። ቄስ የለ፣ ወታደር የለ፣ ሁሉም ተነካክቷል። ስለዚህ መወገድ አለበት። ሁለተኛው ኢትዮጵያን ለማቆም ንባብ ይቀጥል። ንባብ አሁን በሚያነቡና በማያነቡ ሰዎች መካከል ነው ልዩነቱ። የማያነበው በስሜት ሲነዳ፣ በዓሉ ሲታመስ፣ የሚያነበው ደግሞ መሬት ይዞ ተረጋግቶ እየቀጠለ ነው። ጊዜው የንባብ ነው። የማያነቡ ሰዎች እንደ ቆሙ ይሞታሉ፣ ይሞታሉ። ማንበብ ያስፈልጋል። ታሪካችንም እኮ የማንበብ ነው። ቅድም ነግሬያችሁ ነበረ። በሐዋርያት ሥራ ምዕራፍ 8 ላይ ያየነው ኢትዮጵያዊው ጃንደረባ ቅዱስ ባኮስ ሰረገላ ላይ ቁጭ ብሎ ሲያነብ ነው ከፊልጶስ ጋር የተገናኘው። ዛሬ ነገር ተቀይሯል። ስንጓዝ በአውቶቡስ ውስጥ እኛ ነን የምናነበው፣ ነጮቹ ናቸው የሚያነቡት። የድሮ ታሪካችን እኮ እንደዚህ አልነበረም። በምናርፍበት ቦታ እንደው ጥቂት ጊዜ ቢኖረን አንዳንዱ ፊደል የሚባል ነገር ባያይ ደስ ይለዋል። በቃ መሞት ጀምሯል፣ መሞት ጀምሯል። እንደው ተረባርቦ ማትረፍ ነው የሚሻለው ይህንን ትውልድ። ስለዚህ ማንበብ አለብን። ሶስተኛው ኢትዮጵያ እግዚአብሔርን ታምልክ፣ በእውነት ታምልክ ኢትዮጵያ። መጽሐፍ ቅዱስ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያውያን በፊቱ ይሰግዳሉ የሚል ብዙ ብዙ መልካም ነገሮች አሉ። አስቀድሜ ነግሬያችኋለሁ። ኢትዮጵያውያን ከእግዚአብሔር የተለዩበት ዘመን የለም። ይሄ ያለንበት ዘመን ግን እጅግ ያስፈራኛል፣ እጅግ ያስፈራኛል። ትውልዱ ከእግዚአብሔር አጥብቆ እየሸሸ ነው። ውጭ ያለው አጥብቆ እየሸሸ ነው። ውስጥ ያለውም እየጸደቀ አይደለም፣ እየደረቀ ነው። እግዚአብሔርን ወደ ማምለክ ሕይወት መምጣት አለብን። ጣዖት አምልኮ ምድሪቷን ወርሷታል። ሁሉም አስማተኛ መተተኛ ሆኗል። ሁሉ በዚህ አስማት በዚህ መተት ውስጥ ነው ያለነው። አንዳንዶቻችን እንደውም የሌሊት ግፋችን ሲጮህብን ቤት በር ዘግተን ጨለማን ተገን አድርገን የምናደርገው ነገር ሲያውከን ወደ እግዚአብሔር ቤት እንመጣና መልካም ስም ለመሸከም ወይም ሕንጻ ሰሪ ኮሚቴ ወይ ሰበካ ጉባኤ ወይ ብቻ የሆነ ኮሚቴ ውስጥ እንገባና ያ የቤት ጦሳችን ቤተ ክርስቲያንንም ሰላም እንደነሳት፣ እንዳሳደድን ሰዎችን፣ እንደከሰስን ሰዎችን ባክህ ተላቀቅ። በብረት ሳጥን ዘንዶ እያረቡ እኩለ ሌሊት ላይ በደም እየታጠቡ እንዲህም አይነት ክርስትና የለም። ወንድምህን ገበያ ለመዝጋት፣ እውቀቱን ለማጥፋት፣ ኑሮውን ለማበላሸት አቤት ኪዳን አድራሽ፣ ቅዳሴ አስቀዳሽ። አረ እግዚአብሔር እንደዚህ አይታለልም። ራሳችንን ለእግዚአብሔር እንቀድስ። አዲስ አበባ ምን እየሆነች ነው? ምድሪቱ ምን እየሆነች ነው? በዛ እኮ አስማተኛ ሟርተኛ በዛ እኮ፣ ፈልፈላ ጣዩ በዛ። ብዙ ሰዎች ወደ ጸበል ቦታ እየሄዱ ነው እኮ አሁን ታስረው ተደርጎባቸው። እግዚአብሔር ይቀድስ ይህችን ምድር። እግዚአብሔርን ስታመልክ ነው ኢትዮጵያ የምትታወቀው፣ በሌላ ነገር አይደለም። ጣዖት አምልኮ በዝቷል፣ እሱ ይቆም። እግዚአብሔርን እናምልክ። በስጋ መርከሱ ይርቀረ። ብዙ የምንረክስባቸው ነገሮች አሁን አሁን እንደውም በቅርብ በጆሮ ስንሰማ የነበሩትን ነገሮች ሁሉ በአይናችን እያየን መተናል። ምንድነው እየሆነ ያለው? ምንድነው እየሆነ ያለው? ኢትዮጵያም ዳግም ሰዶም ገሞራ በጠፋችበት መቅሰፍት በእሳት ዲን እንድትነድ እያደረግን እኮ ነው ያለነው። ወንድ ከወንድ ሴት ከሴት እንደው በጭምጭምታ በመሳቀቅ ቤት ለቤት ይወራ የነበረው ነገር ዛሬ አደባባይ ተወጥቶ በሆቴሎች ዝግጅት፣ አረ ነውር ነው። እንደ ተፈጥሮም አግባብ አይደለም። የእግዚአብሔር ልጆች ወዴት እየሄድን ወዴት እየተጓዝን ነው እንዴ? እውነት ነው እንዴ? ትውልዱ ወንጌልን ባያሳድድ ቀድሰው የሚያቆርቡትን ካህናት እኮ አደባባይ ላይ መደብደብ የጀመረ ትውልድ ነው። እንዴ ዘንዶ ነዋ የሚዋጋው። የሚዋጋው እኮ አውሬው ነው። ምክንያቱም ወንጌል ይህንን ኃጢአት የመንቀልና ይህንን እርኩሰት የማፈራረስ አቅም ኃይል አለው። በአንድም በሌላ መንገድ ግን ዓላማ ወንጌልን መዝጋት ነው። አይዘጋም። ጠላት ልሳኑ ይዘጋል እንጂ የክርስቶስ ወንጌልማ ሲሰበክ ሲነገር ሲያድን ሲያወጣ ይኖራል። ክብር ይግባ። እዚህ እርኩሰት ይቀነስ። ትውልዱ ወዴት እየሄደ እንደሆነ አልገባ ብሎኛል። 7 8 ተኩኖ በር ተዘግቶ የሚጨሰው የሚታጠነው ሌላ ነው፣ ሌላ። ከዛም በኋላ በዳንኪራ ነው ጊዜው የሚያልፈው። እንዴት ሆኖ ሀገር ይገነባል? ቤተ ክርስቲያንስ እንዴት ትሻገራለች? በውስጥም በውጪም ያለ ትርፍ መክነን እንዳንቀር ባካችሁ ከርኩሰት እንላቀቅ። እግዚአብሔርን እናምልክ። ግፍና መጻው ይብቃ። የበደለ ይካስ፣ የቀማ ይመልስ። አመፃ፣ ነውሮች፣ ርኩሰቶች ከምድሪቷ ላይ ይወገዱ። በሽማግሌው ማሾፍ ይብቃ። በድሃው የልመና ስልት ማላገጥ ይብቃ። መጨካከኑ ይብቃ። መገዳደሉ ይብቃ። አንዱ አንዱን ማሳደዱ ይብቃ። ይብቃ። እኛ ጥቁሮች ነን እኮ ባካችሁ፣ ለዛውም ኢትዮጵያውያን ክብር ያለንን ከራሳችን ባህል፣ ከራሳችን ማንነት፣ ከራሳችን እውነት ጋር ያለን ህዝቦች ነን። ባካችሁ ወደዚህ እውነት እንምጣ። እባካችሁ እንመለስ ወደ ማንነታችን። ዝረፉ፣ ጉቦ ብሉ ሲሉን እምቢ እንበል። ምክንያቱም ጥቁር ነና፣ ጥቁር ነን። በማለጃ የምናምን አይደለንም። ለአስማተኞች ስገዱ፣ ተንበርከኩ ሲሉን እንቢ። ምክንያቱስ ጥቁር ነና። ሰዶማውያን ሁኑ፣ ርከሱ፣ በዚህ ውስጥ እለፉ ሲሉን እርሱ ቆሻሻ ስርዓት ነው፣ እምቢ በሉ። ምክንያቱም የኛ አይደለም፣ እኛ ጥቁሮች ነን። ህሊናችሁን ሽጣችሁ ሆዳችሁን ሙሉ ሲሉን እምቢ በሉ። ምክንያቱም ጥቁር ነና። ማህተባችሁን በጥሱ፣ ያመናችሁትን ካዱ ሲሉን እምቢ እምቢ። ጥቁሮች ነን፣ እንደታመን እንቀጥላለን። ባህላችሁን፣ ወጋችሁን፣ አኗኗራችሁን ሁሉ ቀይሩ ሲሉን እምቢ እምቢ። ምክንያቱስ ጥቁሮች ነና። ቀይሩ የሚሉን እነሱ ታሪካቸውን፣ ወጋቸውን፣ ባህላቸውን አበላሽተው ስለሌላቸው ብዙ ገንዘብ አውጥተው እኛ አክብረን የያዝናቸውን ነገሮች ለመመልከት ይመጣሉ። የቀደሙት ኢትዮጵያውያን ጠንካሮቹ ጥቁሮቹ ያቆሙልን እነዚህ የትዝታ ሐውልቶች ብዙ የቱሪዝም መስህብ የሆኑቱ እነዚህ እነ ላሊበላ፣ እነ አክሱም፣ እነ ግሸን፣ ሌሎቹም ሌሎቹም ቢሆኑ ማንነታችንን ነው የሚያሳዩት። የተወደዳችሁ የእግዚአብሔር ልጆች፣ ወደዳችሁት? ሰለሞን ጥቁር ነኝ፣ ጥቁር ነኝ ግን ውብ ነኝ። ያ ውበት የውስጥ ውበት ነው፣ ማንነት ነው፣ ሰው መሆን ነው፣ መተሳሰብ ነው፣ መከባበር ነው። እንደው ነውር በቀደደልን ጎዳና ዝም ብለን የምንጓዝ ምንም አይደለንም። እኛ ክብር ያለን ነን። ኢትዮጵያን ደግሞ ብዙዎቹ ተስፋ ያደርጋሉ። በተለይ አፍሪካውያን አብዛኞቹ በቅኝ ግዛት ሲረገጡ ሲጠቁ፣ ወኔያቸውን ማንነታቸውን ተሰርቀው ነጭ ባዩ ቁጥር ሲበረግጉና ሲሸማቀቁ ነው የሚኖሩት። እድሜ ለቀደሙ አባቶቻችን ሞኝነት በሚመስለው የውጊያ ስልት ጠላት በዘመናዊ የጦር መሳሪያ ታጅቦ ይህንን ትውልድ፣ ይህንን ሕዝብ፣ ይህንን ወገን ለዘላለም ባሪያ ለማድረግ ባህር አቋርጦ ሲመጣ ራሳቸውን ሰውተው፣ ደማቸውን አፍስሰው፣ አጥንታቸውን ከስክሰው ባርነት ምን ማለት እንደሆነ እንዳናውቅ አድርገውናል። ክብር ለቀደሙት ይሆን። የሥጋ ባርነት ባይገባን ለኃጢአት ባሪያ ሆነን ብዙዎቻችን ዛሬ ከሱስ በታች፣ ከኃጢአት በታች፣ ከወንጀል በታች ሆነናል። እባካችሁ የመጽዳት፣ የመቀደስ፣ የመባረክ ዘመን ይሁንልን። ኢትዮጵያውያንን እናክብር፣ ኢትዮጵያን እንውደድ። በሀገር ውስጥም ከሀገር ውጭም ያለን ሁላችን ይሄ መንፈስ ይሰማን። እንዋደድ፣ እንፋቀር። እግዚአብሔር አምላካችን ሁላችንንም ይባርከን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ አባቶቻችን ጸጋና በረከት ከሁላችን ጋር ይሁን።
የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ። የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ።
ኢትዮጵያ።
እድለኛ ብለሽ እንዴት ይከፋሻል?
ኢትዮጵያ።
ከተዋህዶ ጋር በደም ተሳስረሻል።
ኢትዮጵያ።
ስጋሽን አራግፈሽ ባጥንትሽ አትቆሚ።
ኢትዮጵያ።
ያየሁትን አይተሽ የምልሽን ስሚ። ምህዋሩ ሲሾር የታሪክ ዙረቱ ማንም አይደብቀው ይኸው እውነቱ። በስሟ ተበልቶ ሞገሷ ይቀብር አይወጣም ተዝካሯ ባቀናቻት አገር።
ስጫት ሰገነት ያንሳታል ገና ለውለታዋ ይቁም በገና። ተዋህዶ ናት ክብርሽ ዘላለም የገለጠች
ክብርሽ። የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማዕፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ።
ኢትዮጵያ።
አክሱም ላሊበላ የታሪክ አሻራ፣
ኢትዮጵያ።
የጣና ገዳማት የግሸን ተራራ፣
ኢትዮጵያ።
የእነ አቡነ ጴጥሮስ የሃይማኖት ጀግንነት፣
ኢትዮጵያ።
ንጹሕ ደም ከፍለዋል ዛሬ ላለሽ ውበት። የብሉይ የሐዲስ ባለቤት አርጋሽ የጸሎቷ ጉልበት እየጋረደሽ የነገስታቱን ክብር ቅርስሽን ታቅፋ ጠንካራዋ እመቤት ቆመች ላንቺም ተርፋ።
ስጫት ሰገነት ያንሳታል ገና ለውለታዋ የቆም በገና ተዋሕዶ ናት ክብርሽ ዘላለም የገለጠችሽ ለመላው ዓለም።
የአንድ ሳንቲም ሁለት ገጽታ፣ የአንድ ምድር ማህፀን መንታ፣ ኢትዮጵያ ተዋህዶ ኢትዮጵያ የክርስቲያን ደሴት ክብር ሃሌሉያ።
ኢትዮጵያ።
ቢጻፍ አቡጊዳ የፊደል ገበታ
ኢትዮጵያ።
የስነ ጽሑፍ ጥበብ የቁጥር አንድምታ
ኢትዮጵያ።
ከተዋህዶ ነው የያሬድ ውብ ዜማ
ኢትዮጵያ።
የስልጣኔሽ ቀንድ ያንቺነትሽ ግርማ ብራና ወጥራ ታሪክ ከትባለች እጅሽን ጎትታ አስተምራሻለች። የዘመን መቁጠሪያ ቀምራ ሰታሽ ዛሬም ይከበራል አዲስ ዓመትሽ።
ስጫት ሰገነት